ንግግሮች ከጊዜ ወደ ጊዜ መበራከት ደግሞ ሀገራትን ለበርካታ ቀውሶች እየዳረጉ ይገኛሉ።
እስካሁን ያለው ምልከታችን ግን የሐሰተኛ መረጃን እና ጥላቻ ንግግርን በማሰራጨት ንጹህ የሆነ የፖለቲካ actor ግን አላየን።
ብዙ ጊዜ ከስሜትም ጋር የተያያዘ ነገር ስላለው ወደ መታኮስ፣ ወደ የከፉ ቃላትን ወደ መሰናዘር ይገፋፋል። እንደሱ ነው እኛም ሀገር የሆነው።
ከፕሪቶሪያው ስምምነት በኋላ በአስመራና በአዲስ አበባ መካከል ኩርፊያ አለ። በምዕራቡ ዓለም በኩል ጠቅላይ ሚኒስትሩ ፍላጎታቸውን እንዲያሟሉ ሊከተሏቸው የሚገቡ ፖሊሲዎችን ሊያስቀምጡ ይችላሉ። ከነዚህ አንዱ ኤርትራ ማስቆም ሊሆን እንደሚችል ተንታኞች ይሟገታሉ።
ቀድመው የቮሎዲሚር ዜሌንስኪን መንግስት ሲገፉትና ሲወተውቱት የነበሩት አሜሪካም ይሁን የምዕራብ አውሮፓ ሀገራት ርቀው ባይርቁትም ዩክሬንን ባለድል የሚያደርጋት ድጋፍ ግን አላደረጉላትም። ቀድሞ ትቆጣጠረው ከነበረው ግዛቷ ከ10 እስከ 12% የሚሆነው ከእጇ እንደወጣ መገናኛ ብዙሃን የዘገቡት እውነት ነው።
የመኪናችንን ቁልፍ መኪና ውስጥ ሆኖ ቢዘጋ መክፈት የምትችሉባቸውን ሶስት አይነት መንገዶች እናያለን። የመጀመሪያው በቀላሉ መክፈት የሚያስችለን በጫማችን ማሰሪያ ክር ነው።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። መረጃዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ ዜናዎቻችን እናልፋለን። ከፖለቲካው ተለዋዋጭነት ጋር የተዳመረው የበይነ መረብ መስፋፋት ለጥላቻ ንግግሮች መበራከት ሰፊ ድርሻ እንዳላቸው ባለሙያዎች ይናገራሉ። የጥላቻ ንግግሮች ከዚህ ቀደም የነበሩ ቢሆንም በኢትዮጵያ አሁን አሁን በግላጭ እየተሰሙና ጉዳት እያደረሱም ነው። በሀገራችን ለሚሰሙ ጥላቻ ንግግሮች አስታራቂ ሀሳብን ማቅረብ የሚገባቸው የፖለቲካ ፓርቲዎችና የመንግስት አካላት ጉዳዩን ከማብረድ ይልቅ ሲያጋግሉትም ተስተውለዋል። ባልደረባችን ወንድማገኝ አበበ በዚህ ጉዳይ ላይ ባለሙያዎችን አነጋግሯል። ተከታትለን እንመለስ።
የጥላቻ ንግግሮች በዓለም ፖለቲካዊ እንዲሁም ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ በርካታ ችግሮችን ሲፈጥሩ ይስተዋላል። አሁንም ይህ ሂደት ቀጥሏል። በተለይ ከበይነ መረብ መስፋፋት ጋር ተያይዞ የጥላቻ ንግግሮች በተለያዩ ሀገራት ፖለቲካዊ እንዲሁም ማህበራዊ ጉዳዮች ላይ አሁንም ድረስ ጠባሳን እያሳረፉ ቀጥለዋል። በኢትዮጵያም በተመሳሳይ ሁኔታ የጥላቻ ንግግር ከበይነ መረብ መስፋፋት ጋር ተያይዞ ጉዳቶችን ሲያደርስ ቆይቷል። የጥላቻ ንግግሮች እንዲደርቁና እንዲጠፉ አስተማሪ መሆን ይገባቸዋል የሚባሉ ፖለቲካ ፓርቲዎችም ጭምር በዚሁ የጥላቻ ንግግር ላይ ተሳታፊ ሆነው ታይተዋል።
ሐሰተኛ መረጃም ጥላቻ ንግግርን በማሰራጨት ማን ነው ይበልጥ ያሰራጨው የሚል ነገር ድምዳሜ በሚያደርስ ደረጃ እንትን አልሰራም። ነገር ግን እስካሁን ያለው ምልከታችን ግን የሐሰተኛ መረጃን እና ጥላቻ ንግግርን በማሰራጨት ንጹህ የሆነ የፖለቲካ actor ግን አላየን። በአንድም በሌላም ይብዛም ይነስም ሲሳተፉበት ታያለ። Include የመንግስት አካላትን ጨምሮ፣ የመንግስት ሚዲያዎችን ጨምሮ፣ የባለስልጣናትን ጨምሮ ማለት ነው። ይሄ በብዙ መልኩ በኢትዮጵያ ውስጥ የታየ ነገር ነው።
ምንጮቹ፣ የጥላቻ ንግግር ምንጮች ከመንግስት ውጭ ያሉ፣ ከተመሰረቱት የመንግስት institution ኖች ውጪ ያሉ ሰዎች ብቻ አይደሉም። በመንግስት ውስጥ ያሉም ሰዎች ሳይቀር አርአያ መሆን ሲገባቸው ጨዋ የሆኑ ቃላትን የመጠቀም ጥንቃቄን ማድረግ ሲገባ ግን መልካም ምሳሌ ያልሆኑ ቃላትን ሲጠቀሙ በአንድ ማህበረሰብ ላይ የሚያስከፉ ነገሮች ሲሰነዘሩ አይተናል። ይሄን አልፈናል።
የጥላቻ ንግግሮች ከጊዜ ወደ ጊዜ መበራከት ደግሞ ሀገራትን ለበርካታ ቀውሶች እየዳረጉ ይገኛሉ። ኢትዮጵያንም ይህ የጥላቻ ንግግር አሁን በቀውስ ውስጥ ከቷታል። ያነጋገርናቸው ባለሙያዎች እንደሚሉት ፈተና ሆኗል ሲሉ ይናገራሉ።
ጥላቻ ንግግር ፈተና ስለሆነም ነው በህግ መከልከል ያስፈለገው፣ ማለት ወንጀል ማድረግ ያስፈለገው ለዛ እኮ ነው። አስቸጋሪ ፈተና ሆነዋል። ምንን ነው የሚያባብሰው? ግጭትን። ግጭት ብዙም ጊዜ የሚነሳው የሌላውን ሰው የሀሳብን በነጻነት የመያዝና የመግለጽን መብት ባለማክበር ነው። በተለይ በኢትዮጵያ ዲሞክራሲያዊ ባህል አደገበት ብለን የምናስበው ወይም የምንገልጸው ቦታ አይደለም፣ ወይም ሀገር አይደለም። ገና እንጭጭ ነው የዲሞክራሲ ባህል ያደገበት ሀገር ከሚባሉት ሀገር አይደለም የሚቆጠረው እና
የፖለቲካ አውዱ የተነሳበት አነሳስ፣ ከዛ ከበስተጀርባ ደግሞ achieve ሊያደርገው የሚፈልገው ነገር ብዙ ጊዜ ከስሜትም ጋር የተያያዘ ነገር ስላለው ወደ መታኮስ፣ ወደ የከፉ ቃላትን ወደ መሰናዘር ይገፋፋል። እንደሱ ነው እኛም ሀገር የሆነው።
ዩጎዝላቪያን አምስት ትንንሽ ሀገራት ያደረገው የጥላቻ ንግግር 100,000 ዜጎቿን ቅርጥፍ አድርጎ በልቷል። በጎረቤታችን ሩዋንዳም ቢሆን ይህ ታሪክ በተመሳሳይ ሁኔታ ተፈጽሟል። የጥላቻ ንግግሮችን ለመገደብና ለመከላከል በሀገራችን በ2012 ሕግ የወጣ ቢሆንም ሕጉ ግን በቁርጠኝነት ሲፈጸም አይስተዋልም።
የጥላቻ ንግግርም ሆነ የሐሰተኛ መረጃን በማሰራጨት በግልጽ የተዳኘና ለሕዝብ መማሪያ በሚሆን መልኩ ያ ሕግ ተግባራዊ ሲደረግም አላየሁም። ያ ነገር ብዙም effective ሆኗል ብዬ ወይ ደግሞ ውጤታማ ነው ብዬ አላስብም፣ አላየሁም በዛ ደረጃ። አንዳንድ ጊዜ እንደዚህ አይነት ነገሮች የጥላቻ ንግግሮችን ለመቆጣጠር የሚመጡ ህጎች abuse ይደረጋሉ፣ ለሌላ መሳሪያ ይውላሉ። ያ በዛ ደረጃ እንኳን ባይሄድ ፍርሃቱ ያ ነበረ፣ ግን ብዙም effective ሆኗል ወይ ደግሞ ውጤታማ ሆኗል በማስተማርም አጥፊዎችንም በመቅጣት ሆኗል ብዬ አላስብም። እኔ ተገቢ ክትትል ተደርጓል ብዬ አላስብም።
ክቡሩ የሰው ሕይወት እንዲያልፍ፣ እንዲጎዳ እንዲሁም በዜጎች መካከል መጠራጠር፣ መከፋፈል እንዲፈጠር የጥላቻ ንግግር ሰፊ ድርሻ አለው። ይህ የጥላቻ ንግግር በሀገርና በሕዝብ ላይ የሚያደርሰው ጉዳት ከባድ መሆኑን ተከትሎ ከትምህርት ባሻገር ሕጉን ጠንከር አድርጎ ማስፈጸም እንደሚገባ ባለሙያዎች ይመክራሉ።
ከትምህርት ባለፈ ደግሞ ቁጥጥር ማድረግ ያስፈልጋል። የወጣ ነገር የሚሰነዝሩ ሰዎች ተጠያቂ መደረግ አለባቸው። እነዛ ተጠያቂ የሆኑ ሲሄዱ ሌሎችም ከዛ ይማራሉ። ማንም ሰው የፈለገውን ነገር ተናግሮና አድርጎ እንዲሁ በነፃ መሄድ የለበትም።
እንደ ዘላቂ መፍትሄ የሚመጣው በአንድ በኩል ተአማኒነት ያላቸው የሚዲያ ተቋማት ሲኖሩ ነው። ሚዲያ ተቋማት ተአማኒ ሲሆኑ፣ መረጃ በፍጥነት ሲያዳርሱ ቢያንስ ሐሰተኛ መረጃዎች፣ ጥላቻ ንግግሮች ይቀንሳሉ ማለት ነው። ሁለተኛ የሚዲያ ባለሙያዎች በዚህ ዙሪያ በደንብ መስራት አለባቸው። ሶስተኛ ሰዎች ሐሰተኛ መረጃና ጥላቻ ንግግርን የሚለዩባቸው የ digital literacy skill ኦች ያስፈልጓቸዋል። Danger ኦቹ ወይ ደግሞ አደጋዎቹ በደንብ ለህዝብ በግልጽ መነገር አለባቸው።
የተበላሸ የፖለቲካ ባህልን ማስተካከልና ሀሳብን በነጻነት የመግለጽ መብት እንዲዳብር ማድረግ የጥላቻ ንግግሮችን ለመቅረፊያ ሁነኛ ዘዴ መሆኑን ባለሙያዎች ያምኑበታል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሐረሪ ክልል አጀንዳ ሊያሰባስብ መሆኑን አስታውቋል። በዚህ አጀንዳ የማሰባሰብ ሂደት ከ1000 በላይ ተሳታፊዎች እንደሚኖሩም ገልጿል። ሂደቱም ከነሐሴ 4 ቀን ጀምሮ ለተከታታይ 6 ቀናት እንደሚከናወን ይፋ አድርጓል። ባልደረባችን እሱ ባለው ጋሻው ከስፍራው ተከታዩን ዘገባ አዘጋጅቶታል።
ሀገራዊ ምክክር ኮሚሽን በሐረሪ ክልል አጀንዳ ሊያሰባስብ መሆኑን አስታውቋል። ይህንን አስመልክቶም በሐረር ከተማ መግለጫ ተሰጥቷል። የኮሚሽኑ ኮሚሽነር አምባሳደር መሐሙድ ድሪር እንደገለጹትም ለ6 ቀናት በሚቆየው የአጀንዳ ማሰባሰብ ሂደት ከ1000 በላይ የሚሆኑ የክልሉ የማህበረሰብ ተወካዮች ተሳታፊ ይሆናሉ።
በዚህ ክልል ውስጥ ከተለያዩ ወረዳዎች የተሳታፊዎች ልየታ ተካሂደዋል። በቅዳሜ ዕለት በሚጀመረው የአጀንዳ ማሰባሰብ ሂደት የሚሳተፉ ወገኖቻችን የማህበረሰብ ወኪሎች ማለትም ከዚህ በፊት በተሳታፊዎች ልየታ እርስ በርሳቸው ተመርጠው ወኪሎቻቸውን ያቀረቡ እነዛ ወኪሎች ናቸው የሚገኙቱ። ለኢትዮጵያ መሰረታዊ ችግር ሊፈቱ የሚችሉ የሚገባቸው ጉዳዮች የትኞቹ ናቸው በሚል ሀሳባቸውን አዋጥተው ነፃ ሆነው ይመክራሉ። መጨረሻ ላይ እነዚህ ናቸው ብሎ ያወጧቸውን አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ማለትም ለተወካዮቹ እኛ ያስረክቡናል።
አጀንዳ በማሰባሰብ ሂደቶች ውስጥ ወሳኝ የሆኑ ሀገራዊ ጉዳዮችን መለየት አንዱና ዋናው ተጠባቂ ጉዳይ ነው። በሐረሪ ክልል በሚካሄደው አጀንዳ የማሰባሰቢያ ሂደትም የማህበረሰቡ ተወካዮች ወሳኝ የሆኑ ሀገራዊ ጉዳዮችን ወደ ጠረጴዛ እንዲያመጡ ከማስቻል አንጻር እስካሁን የሄዱ የሀገራዊ ምክክር ሂደቶች አስቻይ መሆናቸውን የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ተገኘ ወርቅ ጌቱ ተናግረዋል።
አንደኛ የክልሉ የተደጋጋሚ ነገሮች እንዳይኖሩ የነጠረ ተግባራዊ ለብሔራዊ ሀገራዊ ምክክርና በቀጣይነት ለማስቀጠል የሚያስችሉትን አጀንዳዎች ለይቶ ለማውጣት የሚደረግ ዝግጅት ነው እና በልምድ ላይ የተመሰረተ ስለሆነ ብዙ ችግርም ያለው አይመስለኝም። ግን ውይይቱ ለ4 ለ5 ቀን ይካሄዳል። አስፈላጊ የሆኑትን ድግግሞሹ ይቀራሉ። አስፈላጊ የሆኑት ተቀርጸው ይቀራሉ። በወረዳ ደረጃ በክልል ደረጃ ደግሞ deal የሚደረጉት እንዲቀሩና ዋና ዋና አንኳር አንኳሮቹ ለብሔራዊ ምክክር እንዲቀርቡ አስተዋጽኦ የሚያደርጉበት ስብሰባ ነው ማለት ነው።
ሀገራዊ ምክክር ኮሚሽን በክልሎች እያካሄደ የሚገኘውን አጀንዳ የማሰባሰብ ሂደት ሲያጠናቅቅ ወደ አጀንዳ ማርቀቅ ሂደት ውስጥ እንደሚገባ አስታውቋል። በዚህ አጀንዳ ማርቀቅ ሂደት ውስጥ ደግሞ ለሀገራዊ ምክክሩ የሚያልፉ አጀንዳዎች ከተለዩ በኋላ በክልል እንዲሁም በፌዴራል ደረጃ ውይይቶች ይካሄዳሉ። ይህንን አስመልክቶም የኮሚሽኑ ኮሚሽነር አምባሳደር መሐሙድ ድሪር ተከታዩን ብለዋል።
ሀገራዊ ምክክሩ ሁለት ምዕራፎች አሉት። አንደኛው ምዕራፍ በከተማ መስተዳደርና በክልል ደረጃ ምክክር ይካሄዳል። እዛው የሚፈቱ ጉዳዮች ይፈታሉ ማለት ነው። ወደ ላይ የሚሄዱ አጀንዳዎች ወይም ወደ ሀገራዊ ምክክሩ ሂደት የሚገቡ አጀንዳዎች በሀገራዊ ምክክር ደረጃ የሚመከርባቸው ይሆናል።
ሀገራዊ ምክክር ኮሚሽን ከዚህ ቀደም በቤኒሻንጉል ጉሙዝ ክልል፣ በጋምቤላ ክልል እንዲሁም በአዲስ አበባ ከተማ አስተዳደር አጀንዳዎችን ማሰባሰቡ ይታወሳል። የፊታችን ቅዳሜ ነሐሴ 4 ቀን በሚጀመረው የሀረሪ ክልል የአጀንዳ ማሰባሰብ ሂደት ደግሞ የማህበረሰቡ ተወካዮች የሚያሰባስቧቸውን አጀንዳዎች ኮሚሽኑ ይረከባል ተብሎ ይጠበቃል።
የዓለምን የንግድ እንቅስቃሴ ያሳልጣል የሚባልለት የምስራቅ አፍሪካ የብዙዎች አይን ማረፊያ ነው። በርካታ ሀገራትም በዚሁ ቀጠና የጦር መሰረታቸውን ለመገንባት ይሽቀዳደማሉ። የኤርትራዋ የዳህላክ ደሴትም የእነዚሁ ሀገራት አይን ማረፊያ ሆና ቆይታለች። ከኢትዮጵያ ጋር ውጥረት ውስጥ የገባችው ግብጽ የጦር መሰረቷን በኤርትራ ለመገንባት ያላት ፍላጎትም ከፍተኛ ነው። በቀጠናው ያለውን የጦር መሰረት የማግኘት እሽቅድድም ብስራት መለሰ እንደሚከተለው ያስቃኘናል።
ህዝባዊ ወያኔ ሐርነት ትግራይ ህወሓት፣ የኦሮሞ ነጻነት ግንባር ኦነግና ህዝባዊ ግንባር ሐርነት ኤርትራ ህግአኤ የኋላው ህግደፍ ወይም ሻቢያ የደርግ መንግስት ጋር ነፍጥ አንግተው በእርሳስ መነጋገር የጀመሩት ከደርጉ የስልጣን የመጀመሪያ ቀናቶች አንስቶ ነበር። ህወሓት፣ ኦነግና ሻቢያ ፈጥረውታል የሚባለው ጥምረት በመሃል ሀገር ፖለቲከኞች የተገንጣይ ንቅናቄ በሚል ይጠራም ነበር። ከደርግ ጋር የከተማ ውስጥ ትግል ያደረገው ኢህአፓ በሶሻሊስት መርህ ከደርግ ጋር በመሆን ሂሳዊ ድጋፍ እሰጣለሁ የሚለው መኢሶንም ለራስ ሲያስቡን ቁርስ አደረግናቸው ተብለው በደርጉ በየተራ ተበሉ። ደርግ እኚህ ተገንጣይ ወንበዴዎች እያለ የሚጠራቸው ታጣቂዎች ግን ማዕከላዊ መንግስት ገልብጠው አራት ኪሎንና አስመራን በመቆጣጠር የራሳቸው መንግስት ማቋቋም ቻሉ። ተንታኞች ኤርትራ ከኢትዮጵያ ተገንጥላ ነፃ ሀገር እንድትሆን በአረብ ሊግ ሀገራት የአንበሳውን ድርሻ ተጫውተዋል። ግብጽ፣ ሶሪያ፣ ኢራቅን የመሳሰሉ ሀገራት ኤርትራ ለመካከለኛው ምስራቅ ባላት ወሳኝ የመልክዓ ፖለቲካ ሚና ምክንያት ለጦር እንቅስቃሴ ድጋፍን ችረዋታል። የዳህላክ ደሴቶችም በመካከለኛው ምስራቅ ለሚደረገው የኃይል ፍትጊያ ወሳኙ ሚና የሚጫወቱ ከመሆኑ ጋር ተያይዞ ኤርትራ አሁንም የጂኦፖለቲካው ወሳኝ አካል ናት። ግብጽ፣ እስራኤል፣ ኢራንና ዩኤኢ ቦታውን የመቆጣጠር ፍትጊያ ውስጥ ናቸው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ከፕሪቶሪያው ስምምነት በኋላ በአስመራና በአዲስ አበባ መካከል ኩርፊያ አለ። ጠቅላይ ሚኒስትር አብይ አህመድ በቀጠናው ወደብ ያስፈልገናል የሚል ሀሳብ ማንሳታቸውን ተከትሎ የሀገራቱ ግንኙነት ላይ ሌላ ጫናን ፈጥሯል። በቅርቡ በዳህላክ የሆነውም ጉዳይ ቀጠናውን ወደ ትርምስ ሊከት የሚችል የውክልና ጦርነትን የሚያፋፋ የባሉ ብዙ ወገን ግጭቶችን የሚያዋልድ ነው እየተባለ ነው። የሊባኖስ ቴሌቪዥን ጣቢያ የሆነው አልማያዲን ዳህላክ ደሴት ላይ የሚገኝ ነው ያለው የእስራኤል ወታደራዊ የቅኝት ጣቢያ ላይ ጥቃት ተፈጽሟል ሲል የኤርትራ ምንጮቹን ጠቅሶ ዘግቦ ነበር። ይሁን እንጂ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ዘገባው ፍጹም ሐሰት ነው ሲሉ በኤክስ ገጻቸው ላይ ማስተባበላቸው ይታወሳል። ሚኒስትሩ ዘገባው የሚያትተው በኤርትራ ውስጥ በሌለ የእስራኤል ጦር ሰፈር ላይ ስለተፈጸመ ጥቃት ነው በማለት የተፈጸመ ጥቃት በተጨማሪ እስራኤል በምስራቅ አፍሪካዊቱ ሀገር ውስጥ የጦር ሰፈር እንደሌላትም አመላክቷል። አልማያዲን ግን የኤርትራ ሰራዊት ውስጥ የሚገኙ ምንጮቼ ነግረውኛል ብሎ ባወጣው ዘገባ ጥቅምት 15 2016 ዓ.ም ተፈጽሟል ባለው አንድ ከፍተኛ የእስራኤል የጦር መኮንን መገደሉን ጨምሮ አስነብቦ ነበር። አልማያዲን ጥቃቱን ኢላማ ያደረገው በቀይ ባህር ላይ ትኩረቱን በየመን ላይ ያደረገ የእስራኤል ቅኝት ማድረግ የሚገኝበት ማዕከል ላይም ነው ብሏል። ይህ መገናኛ ብዙሃን ጥቃቱን ማን እንደፈጸመ ያለው ነገር ባይኖርም በየመን የሚንቀሳቀሰው አንሳር አላህ የተባለው እስላማዊ ቡድን ሊሆን እንደሚችል ጠቁሟል። እርግጥ እስራኤል በኤርትራ የጦር ሰፈርም ይሁን የቅኝት ጣቢያ ስለማቋቋሟ በይፋ የሚታወቅ ነገር የለም። የእስራኤሉ ሃሬትስ ጋዜጣ ከ10 ዓመታት በፊት ስትራቶስፈር ግሎባል ኢንተለጀንስ የተባለን የደህንነት ጉዳዮች ተንታኝ ተቋምን ጠቅሶ በሰራው ዘገባ እስራኤልና ኢራን በምስራቅ አፍሪካዊቱ ሀገር የጦር ሰፈር አቋቁመዋል ብሎ ነበር። አስመራ ግን የእስራኤልንም ሆነ የኢራንን ወታደራዊ ጣቢያዎች በግዛቷ እንደሌሉ ትገልጻለች። ከሁለቱ ሀገራት በተጨማሪ ግብጽ በኤርትራ የጦር ሰፈር ለመገንባት እቅድ አላት የሚል ዘገባም ወጥቶ ነበር። ይሁን እንጂ የቱርክ መንግስት የዜና ወኪል የሆነው አናዶሉ ከዓመታት በፊት የግብጽ ወታደራዊ ምንጮችን ጠቅሶ ግብጽ በውጭ ሀገራት የጦር ሰፈር የመገንባት እቅድ እንደሌላትም አስነብቦ ነበር። ሆኖም ከኢትዮጵያ ጋር ውጥረት ውስጥ የገባቸው ግብጽ በኤርትራ የቀደመውን የጦር ሰፈር ለመገንባት ትንቀሳቀሳለች ተብሎ ተጠብቋል። ግብጽ ከዚህ ቀደም በጅቡቲ የጦር ሰፈር ለመገንባት ብላ ፍቃድን ሳታገኝ ቀርታ ነበረ። በተደጋጋሚ ጊዜ በኤርትራ የጦር ካምፕ ለመገንባት ጥያቄዎችን ስታቀርብ መቆየቷም የሚታወስ ነው። ኤርትራ ከዚህ ቀደም በሀገሯ መሬት ላይ የተባበሩት አረብ ኤምሬትስን፣ እስራኤልንና ኢራንን ያስተናገደች ነች። ካይሮ ከአዲስ አበባ ጋር የገባቸውን መካረር ተከትሎ ከኢትዮጵያ ጎረቤት ከሆኑት ሱዳን፣ ደቡብ ሱዳንና ኬንያ ጋር የጦር ስምምነት ያደረገች ሲሆን በደቡብ ሱዳን ኩምሩክ አካባቢ ላይ ወታደራዊ ልምምድ ማድረጓ ይታወሳል። በሌላ በኩል የግብፅና የሱዳን ወታደሮች የጋራ ጦር ስልጠና የአልቡርሃንና የሐሚቲ ጦርነት ከመካሄዱ በፊት ሲያደርጉ ነበር። አሁን ተረኛዋ ኤርትራ ትመስላለች። ተንታኞች የአፍሪካ ቀንድ አካባቢ በመልክዓ ምድራዊ አቀማመጥ ምክንያት ለዓለም አቀፍ ንግድ ዋና መስመር በመሆኑ የሀያላን ሀገራት ትኩረት ተለይቶ ታውቅም ይላሉ። የኢትዮጵያና የኤርትራ ቀጠናዊ ፉክክርንም በተመለከተ ሁለቱ ሀገራት ያላቸው ዓለም አቀፍ ግንኙነት የተለያየ ነው። ኤርትራ ከሩሲያና ከቻይና ጎን በመቆም ምዕራባውያኑን ስታወግዝ፣ ኢትዮጵያ ግን ከምዕራቡ ዓለም ጋር ያላትን ግንኙነትና ጥቅም ማስቀጠል ትፈልጋለች። በምዕራቡ ዓለም በኩል ጠቅላይ ሚኒስትሩ ፍላጎታቸውን እንዲያሟሉ ሊከተሏቸው የሚገቡ ፖሊሲዎችን ሊያስቀምጡ ይችላሉ። ከነዚህ አንዱ ኤርትራ ማስቆም ሊሆን እንደሚችል ተንታኞች ይሟገታሉ። በዚህ መሰረትም ምዕራባውያን ኢትዮጵያ ለእድገቷ ወደብ ሊኖራት ይገባል የሚለውን አጀንዳ ለመተግበር አበረታቷቸው ሊሆን እንደሚችልም ይገመታል። ጠቅላይ ሚኒስትሩ በሀገር ውስጥ የተፈጠረውን ችግር የወደብ እቅዳቸው ላይ ሳንካ ሊሆን ይችላል የሚሉም አሉ። እርግጥ አሁን የወደብ ጉዳዩ የተዳፈነ እንጂ የጠፋ አይደለም። ጊዜና ሁኔታን ሲያገኝ ወደ አደባባይ መውጣቱ አይቀርም ይመስላል።
2 ዓመት ከመንፈቅ የሞላው የሩሲያና ዩክሬን ጦርነት ትርጉም ያለው የሰላም ፍንጭ ሳይኖረው 120 ሺህ ነፍሶችን ቀጥፎ ተባብሶ ቀጥሏል። ካለፈው ማክሰኞ ጀምሮ የዩክሬን ጦር የሩሲያን ወሰን ዘልቆ በመግባት ጥቃት እያደረሰም ነው። ይህንን ጥቃት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሌላ ሰፊ ጦርነት እንዲቀሰቀስ እያደረገች ነው ሲሉ ዩክሬንን ወቅሰዋታል። ሩሲያ ለማዕከላዊ አውሮፓ ኃይል የምታስተላልፍበት መስመር በሆነችው ሱድዛ ከተማ ብርቱ ጦርነት እየተካሄደ ሲሆን በአካባቢውም የአስቸኳይ ጊዜ አዋጅ ታውጇል። አስናቀ ማናዬ በጉዳዩ ላይ ተከታዩን አዘጋጅቶታል።
ሩሲያንና ዩክሬንን እያታኮሰ 2 ዓመት ከመንፈቅ በላይ የዘለቀው ጦርነት መቋጫው ርቆ እየተባባሰ ሲቀጥል አዲስ በተሰማ ዜና የዩክሬን ጦር የሩሲያን ድንበር ጥሶ መግባቱን ፕሬዝዳንት ቭላዲሚር ፑቲን አስታውቀዋል። ዩክሬን በአሜሪካና በምዕራብ አውሮፓውያን ደጀንነት ወደ ጦርነት ገብታለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ መስፋፋት የሚታደጋት መድህን እንደሆነም በመተማመን ጉዞዋን አንድ ብላም ነበር። የሉዓላዊነቷን ማህተም ከምዕተ ዓመት እናቷ ሩሲያ ይልቅ አሜሪካ፣ ጀርመን፣ ፈረንሳይ አሊያም እነዚህን መሰሎች የሚያጸኑላት ነበር የመሰላት። ቀድመው የቮሎዲሚር ዘለንስኪን መንግስት ሲገፉትና ሲወተውቱት የነበሩት አሜሪካም ይሁን የምዕራብ አውሮፓ ሀገራት ርቀው ባይርቁትም ዩክሬንን ባለድል የሚያደርጋት ድጋፍ ግን አላደረጉላትም። ቀድሞ ትቆጣጠረው ከነበረው ግዛቷ ከ10 እስከ 12% የሚሆነው ከእጇ እንደወጣ መገናኛ ብዙሃን የዘገቡት እውነት ነው። ከማክሰኞ ዕለት ጀምሮ ከባድ ነው የተባለለት ውጊያ በደቡባዊ ምዕራብ ሩሲያ እየተካሄደ መሆኑን ከሁለቱም ሀገራት የሚወጡ መረጃዎች ያሳያሉ። ሆኖም ግን ዩክሬን ከወዳጆቿ በመዋጮ የሰበሰበችውን የጦር መሳሪያ ይዛ የሩሲያን ድንበር ዘልቃ እንደገባችና ሌላ ቅስቀሳ እያደረገች መሆኑን የክሬምሊኑ አቻቸው ቭላዲሚር ፑቲን ተናግረዋል። የሩሲያ ወታደሮች እንደሚሉት 11 ታንኮችን፣ ሌሎችም ከ20 የሚልቁ የጦር ተሽከርካሪዎችን ይዘው 1000 ገደማ ዩክሬናውያን ወታደሮች ሱዱዛ ከተማ አቅራቢያ መድረሳቸውንና አጸፋ እየወሰዱባቸው መሆኑንም ነው የተናገሩት። የዩክሬን መንግስት በሩሲያ ክስ ላይ በይፋ ምንም ያለው ነገር ባይኖርም ቢቢሲ ያገኘሁት ባለው መረጃ ባለፈው ግንቦት ወር የሩሲያ ጦር ካርኬቭ መግባቱንና ሌላ ዙር ወረራ ሳይፈጸም እንደማይቀር በመገመት የተጠቀሙት ወታደራዊ ስልት መሆኑን አስነብቧል። ከዚህም በተጨማሪ የሩሲያ የኃይል ማስተላለፊያዎችና መሰረተ ልማቶች ላይ ያነጣጠረ ጥቃት መሰንዘር የሚለው የዩክሬን ስልት ሱዱዛ የተባለችው አካባቢ ሩሲያ ወደ አውሮፓ ነዳጅ የምታስተላልፍበት መስመር መሆኑንም አልጀዚራ ዘግቦታል። የአሜሪካ የውጭ ጉዳይ መስሪያ ቤት የዩክሬን ጦር የሩሲያ ክልል ወደ ሆነው ሱዱዛ ጥሰው መግባታቸው የሉዓላዊነት ውሳኔ ነው ሲል ገልጾታል። ይህንንም ተከትሎ በሩሲያ በኩል በቀጠናው አስቸኳይ ጊዜ አዋጅ መታወጁን ከስፑትኒክ የተገኘው መረጃ አመላካች ነው። ፕሬዝዳንት ቭላዲሚር ፑቲን ካለአንዳች ርኅራሄ ንጹሐንን ገድለዋል ያሏቸው የዩክሬን ኃይሎች ላይ ሰፊ ጥቃት እንዲደረግ ለሀገሪቱ መከላከያ ትዕዛዝም ሰጥተዋል። ፋይናንሻል ታይምስ የውጭ ጉዳይ ፖሊሲ ጥናት ተቋም ተመራማሪዎችን ዋቢ በማድረግ የዩክሬን ወታደራዊ ጥቃት ይህ ነው የሚባል ውጤት እንደማይኖረውና ይበልጥ ወደ ሩሲያ በገባች ቁጥር ከፍ ያለ ጉዳት ሊደርስበት እንደሚችልም ይናገራል። ከቀናት በፊት የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ወደ አፍሪካ ለድጋፍ መሄዳቸው ሲነገር ሩሲያ ወደ ዶኔስክ ልትስፋፋ ስለምትችል በሚል የአካባቢው ነዋሪዎች ቦታውን ለቀው እንዲወጡ ስታሳስብ ነበር። ዩክሬን ይህንን ማሳሰቢያ ያስተላለፈችው F-16 የተባለውን አሜሪካ ሰራሹን ሱፐርሶኒክ የጦር ጀት እንደተረከበችም ነው። በእነዚህ ቀናት ኩሌባ በማላዊ፣ ሞሪሼስ እንዲሁም ዛምቢያ ጉብኝት እያደረጉ ባለበት ወቅት አዲስ የሩሲያ አጋር የሆኑት ማሊና ኒጀር ከዩክሬን ጋር ያላቸውን ዲፕሎማሲያዊ ግንኙነት ማቆማቸውን አውጀዋል። በሁለቱ ሀገራት የሚደረገው አንድም የምክንያት ሁለትም የውክልና ጦርነት በወታደሮችም ይሁን በዜጎች መካከል መሰልቸትን እንደፈጠረ ሲነገር፣ በተለይም ዩክሬን የዚህ ስልችት ሰለባ መሆኗም ተሰምቷል። በዶይቼ ቬለ ላይ የሰፈረው መረጃ እንደሚጠቁመው የዩክሬን ወታደራዊ መልማዮች ፈቃደኛ ተዋጊዎችን እንዳጡ ተናግረዋል። ባለፉት 895 ቀናት በድምሩ 120 ሺህ ገደማ ሰዎች ከሁለቱም ወገን ሲገደሉ 400 ሺህ የሚሆኑት ከባድና ቀላል ጉዳት የደረሰባቸው መሆናቸውንም የገለልተኛ ቡድን ጥናቶች አመላካች ናቸው።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ከፍተኛ የካንሰር መድኃኒት እጥረት በማጋጠሙ ታካሚዎች ለከፍተኛ እንግልት እየተዳረጉ መሆናቸው ተነግሯል። የመድኃኒት ግዢ ለመፈጸም ከ6 ወር በላይ መፍጀቱ እንዲሁም ተገዝቶ የገባው መድኃኒትም በትክክል ስርጭት ያለማድረግ እጥረቱን ያባባሰ ዋነኛው ጉዳይ መሆኑም ተመላክቷል። የኢትዮጵያ መድኃኒት አቅራቢ አገልግሎት በበኩሉ የካንሰር ሕክምና ግብዓቶች ውድ መሆናቸው እንዲሁም ሀገር ውስጥ የተመዘገበ በቂ የሆነ አቅራቢ ያለመኖሩ የካንሰር መድኃኒት እጥረትን አባብሶታል ይላል። በሌላ በኩል ደግሞ በተቋማት መካከል ባለው የመረጃ ክፍተትና ሆስፒታሎች የማይከፍሉት ውዝፍ ዕዳ ምክንያት ሳይሰራጩ እንደሚቀር መነገሩን ፕሬስ ድርጅት ዘግቧል። በመዲናዋ በ2016 በጀት ዓመት በትራፊክ አደጋ 383 ሰዎች መሞታቸውንና ከ2000 በላይ ሰዎች ላይ ከባድ የአካል ጉዳት መድረሱን የአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ አስታውቋል። መምሪያው ለኢትዮጵያ ፕሬስ ድርጅት እንዳስታወቀው በተጨማሪም በበጀት ዓመቱ 1573 ቀላል የአካል ጉዳት አደጋ እንደዚሁም 34047 የንብረት አደጋ ደርሷል። በዘንድሮ ዓመት የደረሰው አደጋ ካለፈው ዓመት ጋር ሲነጻጸር በሞት መጠን ቅናሽ ያለው ቢሆንም ከባድ አደጋ እንደዚሁም በንብረት ላይ ጭማሪ ማሳየቱ ተገልጿል። በኢትዮጵያ ከ10 ሚሊዮን 196 ሺህ በላይ ሰዎች የኮሌራ ክትባት እንደተከተቡ የዓለም ጤና ድርጅት አስታውቋል። ድርጅቱ በአፋር፣ አማራ፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ሲዳማና ሶማሌ ክልሎች ውስጥ የሚገኙ ሰዎች ክትባቱን እንዳገኙም ተመላክቷል።
ክትባቱ ስደተኞችና ተፈናቃዮችን እንደሚያካትትም ድርጅቱ አክሏል። በአማራ ክልል ያለው የጸጥታ ችግር ክትባቱን ለመስጠት አስቸጋሪ አድርጎት እንደነበረም ድርጅቱ ባወጣው ሪፖርት ጠቅሷል። ኢትዮጵያ የኮሌራ በሽታ ለረጅም ጊዜ ከቆየባቸው ሀገራት ተርታ መሰለፏንም በመካነ ድሩ አስፍሯል። ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት አስመልክቶ ግብጽ የሰጠችውን መግለጫ ተቃወመች። የግብጽ ውጭ ጉዳይ ሚኒስተር ከቱርክ አቻቸው ጋር በጋራ በሰጡት ጋዜጣዊ መግለጫ ወቅት የተሰጠው አስተያየት ሶማሌላንድን እንዳስቆጣት ተገልጿል። የግብጽ ውጭ ጉዳይ ሚኒስተር በመግለጫው ላይ የሶማሊያን ሉዓላዊነትና የግዛት አንድነት የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸው ተዘግቧል። በዚህም በሶማሌላንድ ሪፐብሊክና በኢትዮጵያ መካከል የተደረገውን የመግባቢያ ስምምነት በተመለከተ የተነገሩት መግለጫዎች የተሳሳቱና የሕዝባችንን ሉዓላዊ መብቶች ያላከበሩ ናቸው ሲል ቁጣውን ገልጿል። በጃፓን 7.1 ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ አደጋ ተከስቷል። የጃፓን ሜትሮሎጂ ኤጀንሲ እንዳስታወቀው አደጋው የደረሰው በጃፓን ደቡባዊ ክፍል በምትገኘው የኪሹ ደሴት ምስራቃዊ ዳርቻ አቅራቢያ ነው። በአደጋው በአካባቢው በሚገኝ አየር ማረፊያ የመስኮት መስታወቶች ተሰባብረዋል የተባለ ሲሆን በኪዩሺና ሺኮኩ የኒውክሌር ማብላያ ጣቢያዎች የደረሱ ጉዳት ስለመኖሩ ምርመራ እየተደረገ እንደሚገኝም ተገልጿል። ጃፓን ለመሬት መንቀጥቀጥ አደጋ ተጋላጭ ከሆኑ ሀገራት መካከል ግንባር ቀደም ስትሆን ባሳለፍነው ጥር ወር ብቻ በሀገሪቱ ባጋጠመው ተመሳሳይ አደጋ ከ240 በላይ ጃፓናውያን መሞታቸው ይታወሳል። በተሽከርካሪያችን ተጉዘን ያሻን ስፍራ ከደረስን በኋላ ወይ በችኮላ አሊያም ደግሞ በመዘንጋት ቁልፋችንን ውስጥ ጥለን ልንወርድ እንችላለን። ይህ ክስተትም ሊያስደነግጠን ይችላል። ታዲያ የአውቶሞቲቭ ባለሙያው በዚህ ጉዳይ ላይ ሀሳብ አይግባችሁ፣ እኔ መፍትሄ እሰጣችኋለሁ ይለናል። ተከታትለነው እንመለስ።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ የመኪናችንን ቁልፍ መኪና ውስጥ ሆኖ ቢዘጋ መክፈት የምትችሉባቸውን ሶስት አይነት መንገዶች እናያለን። ይህ ቪዲዮ የተሰራውም ለማስተማሪያነት ብቻ ታስቦ ነው። የመጀመሪያው በቀላሉ መክፈት የሚያስችለን በጫማችን ማሰሪያ ክር ነው። ምክንያቱም አብዛኛውን ጊዜ እንደዚህ አይነት ነገሮች በሚፈጠሩበት ሰዓት ምንም እቃ ስለማንይዝ ከመኪናችን ስለምንወርድ ነው። ስለዚህ ይህ በሚሆንበት ሰዓት አብሮ ሊሆን የሚችለው ነገር ጫማ ካደረግን ማሰሪያችን ነው። ግን ይሄ የሚሰራው የሚጎተት የበር መክፈቻ ላላቸው መኪኖች ነው። በቀላሉ ማሰሪያውን በመገመድ በበሩ ቀዳዳ በማሾለክ መጎተትና በማጥበቅ በመጎተት መክፈት ይቻላል። ሌላኛው ደግሞ በሽቦ ነው። በብዛት እኛ ሀገር ላይ ሰው ሲጠቀም አስተውላችሁም ሊሆን ይችላል በሽቦ በሮችን ሲከፍቱ። ይህንን ደግሞ ከውጪ በኩል የሚከፈትበት መንገድ ሲሆን በበሩና በመስኮቱ መሃል ባለው ቀዳዳ mechanical መክፈቻውን ፈልጎ በመጎተት ነው። ከመኪና መኪና ስለሚለያይ መክፈቻውን ወይም ደግሞ የሚከፈትበትን ቦታ ማወቅ አለባችሁ። ካልሆነ ግን ያልሆነ ነገር ጎትታችሁ ሌላ ነገር ልታበላሹም ትችላላችሁ። ለዛ ነው ወሰብሰብ ያለ ነገር ከሆነ ስራው ላይ ልምድ ያለው ሰው መጥቶ መክፈት ያለበት። አብዛኛው ልምድ ያላቸው ሰዎች የሚከፍቱበት መሳሪያም ስላላቸው ያ ማለት የሚነፋ ቦርሳና ረዥም የፕላስቲክ ዘንግ አላቸው። የሚነፋውን ቦርሳ በበሩ በኩል በማስገባትና ዘንጉ የሚያስገባው ድረስ መንፊያውን በመንፋት ዘንጉን አስገብተው በቀላሉ ይከፍቱታል። በጣም በረቀቀ መንገድ የመኪኖች በር ቁልፍ የሚከፈቱበትም መንገዶች አሉ። እነዚህ ለምሳሌ የመኪናውን የበር ቁልፎች በማግኘት እንዲሁም ዘመናዊ መኪኖች ላይ ደግሞ በቀላሉ በሴንሰሮች አማካኝነት መክፈት ይቻላል። ግን እነዚህ በጣም በቀላሉ የመኪናችንን በር ልንከፍትባቸው የምንችላቸው ሶስት አይነት መንገዶች ናቸው።
በኢትዮጵያ ቆየት ባሉት ጊዜያት ፍትሐ ነገሥት በአገልግሎት ላይ የሚውል የነበረ የሕግ ስርዓት ነበር። ከ1950ዎቹ ወዲህ ግን በተለያዩ ሀገራት ይተገበሩ የነበሩ ሕጎች የኢትዮጵያ የሕግ አካል ስለመደረጋቸውም እንዲሁ የሚነገር ነው። ሆኖም ግን ማህበረሰብን ስለ መሰረታዊ ሕግ ማስተማር ላይ ክፍተት እንዳለ፣ እንደዚሁም ደግሞ የሚመለከታቸው ተቋማት የሕግ እውቀት ተደራሽነትን ማረጋገጥ ይኖርባቸዋልም ይባላል። በዚህ ጉዳይ ላይ አስናቀ ማናየ ተከታዩን አዘጋጅቶታል።
በልዩ ልዩ ደረጃዎችና ምክንያቶች የሚወጡ ሕጎች ለሕዝብ ተደራሽ አለመሆናቸው ምናልባትም ለወንጀል ድርጊት መበራከት ሚና እንዳላቸው የሕግ ባለሙያዎች ያወሳሉ። ሕጎች ጸድቀው በነጋሪት ጋዜጣ ታትመው ተፈጻሚ እንዲሆኑ ስልጣን የተሰጠው አካል በእርግጥም ሕጎች ለዜጎች በምን ያክል ደረጃ ቅርብና ተደራሽ ናቸው የሚለውን መከታተል እንዳለበት የዘርፉ ምሁራን የሚጠቁሙት ነው። ሕግ የማህበረሰብ የለውጥ አካል ነው ተብሎ የሚታመን ሲሆን በሕግ ስልጣን የተሰጣቸው አካላት የሕጉን ተደራሽነት ማረጋገጥ እንደሚጠበቅባቸው ጠበቃና የሕግ አማካሪው አቶ ፍቅር ያስታውሳሉ።
ከቴክኖሎጂው፣ ከትምህርቱ፣ ከንባቡ ውጪ የሆኑ ሰዎች ጥፋት ማጥፋት፣ የሆነ ነገርን፣ የሆነ ደንብን፣ የሆነ አዋጅን መተላለፍ የሚያስቀጣ መሆኑን የማያውቁ ሰዎች ምንድን ነው የሚሆኑ ሲባል በጣም አጠያያቂ ነው። ያ ህግ ግን ያ አዋጅ ነው ህግ ነው የተባለውን ነገር ተላልፈው በሚገኙ ሰዓት ካለበት ቦታ ይወጣና እነዛ ሰዎች ላይ ተፈጻሚ ይሆናል። ስለዚህ ይሄ ነገር መተው ያለበት ለፍትህ አካላቱ፣ ህጉን እለት እለት ለሚያወጡት ሰዎች ነው መተው ያለበት። ሲተውላቸው ህጉን ማውጣት ብቻ ሳይሆን መጀመሪያ ላይ እንዳነሳ ነው ህዝብ ጋር እንዴት ተደራሽ መሆን አለበት፣ ህግ በዚህ ዙሪያ እንዴት aware መሆን አለበት፣ እንዴት ማወቅ አለበት። ስለዚህ መንግስት፣ የፍትህ አካላት፣ ህግ አውጪው ህጉን ከማውጣት ባለፈ ሰዎች ጋር ተደራሽ እንዲሆን ማድረጉ የራሱን ሰላም የሀገሪቷን ሰላም ማስጠበቅ ነው የሚሆንለት።
በተለይም እንደ ኢትዮጵያ አይነት የትምህርት ደረጃ ዝቅተኛ በሆነበት ሀገር የተጻፉ ሕጎችን በመበተን በቂ ግንዛቤ መፍጠር አይቻልም። ይልቁንም ለማህበረሰቡ ቅርብ በሆነ ቋንቋና ምርጫ ሕጎች ተደራሽ መሆንና መተንተን እንደሚኖርባቸው ይነገራል። አለማወቅ ከተጠያቂነት እንደማያድን የሚደነግገው ሕግ ዜጎች ወደ ሕግ እንዲሄዱ ሕግም ወደ ዜጎች መሄድ አለበት ይላሉ ጠበቃና የሕግ አማካሪው አቶ አርባ በየነም።
እነዚህ ህጎች ለአብዛኛዎቹ የኢትዮጵያ ማህበረሰብ ተደራሽ ያለመሆን ችግር ነው። ምናልባትም ከራሱ ከህግ ቋንቋ ይህንን ተደራሽ ከሚያደርጉ ተቋማት እጥረት የተነሳ፣ ቀጥሎ ደግሞ ይሄ ተራ እኛ የምንጠቀማቸው በጣም multi ethnic group ያለን ሀገር ከመሆናችን አንጻር በየቋንቋችን እነዚያን ህጎችን access ካለማድረግ የተነሳ ህጎችና የሀገሪቱ ዜጎች ሩቅ ናቸው ብለን ልናስብ እንችላለን።
ዜጎች ሕግን ማወቃቸው የወንጀል ተጠያቂነታቸውን ከመቀነስም በተጨማሪ ስለ ሀገርና ወገን የሚገደው፣ መብቱን የማይሰጥ፣ ግዴታውን የማይተላለፍ ማህበረሰብ እንዲፈጠር አስቻይ መሆኑን የጥናት ውጤቶች ያሳያሉ። ሀገሪቱና ሕዝቦቿ የተለያየ የቋንቋ ባህልና እሴት ያላቸው እንደመሆናቸው መጠን ሕጎች ሲረቁ እነዚህም ጉዳዮች ከግንዛቤ መግባት እንዳለባቸው፣ የማንበብና የመረዳት እድል ያላቸውም ዜጎች ሕግን ከመፍራትና ከመጠራጠር ይልቅ ራሳቸውን ብቁ ማድረግ እንዳለባቸው የሕግ ባለሙያዎቹ መልእክታቸውን አስተላልፈዋል።
ሰዎች በተለያዩ ምክንያቶች ከፍተኛ የሆነ የብቸኝነት ስሜት ውስጥ በመግባት ከቤተሰብ ብሎም ከማህበረሰብ ጋር ያላቸው ማህበራዊ ግንኙነት ይቀንሳል። በዓለም አቀፍ ደረጃም 280 ሚሊዮን ሰዎች በድብርት እንደሚጠቁ የዓለም አቀፉ ጤና ድርጅት ይገልጻል። ይህ የድብርት በሽታ ከወንዶች ይልቅ በሴቶች ላይ የመከሰት እድሉም ሰፊ ነው። የጤና ባለሙያው ስለ ድብርትና ስለሚያስከትለው ጉዳት የሚነግረን ይኖራል። እንከታተለው።
በዛሬው ሀገር የጤና መሰናዷችን ማንኛውም ሰው ላይ ሊከሰት ስለሚችል፣ በዓለም አቀፍ ደረጃ 5% ያህል የሚሆኑ አዋቂዎች ላይ ስለሚስተዋለው፣ ከወንዶች ይልቅ ሴቶች ላይ ጎልቶ ስለሚታየው፣ ራስን ለማጥፋት ስለሚያነሳሳው፣ በተቃራኒው ደግሞ በቀላል መካከለኛም ሆነ ከበድ ያለ ደረጃ ላይ ቢደርስም ሕክምና ስላለው የድብርት በሽታ ጥቂት መረጃዎች እናቀርብላችኋለን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ድብርት ከመደበኛውና ከተለመደው በዕለት ተዕለት ኑሮ ላይ ከሚያጋጥም ፍላጎት ማጣት ይለያል። የተጠቂውን ሁለንተናዊ ሕይወትን ያቃውሳል። በዚህም የተነሳ ከቤተሰብ፣ ከጓደኛ እንዲሁም ማህበረሰብ ጋር ያለንን መስተጋብር ያፋልሳል። ይህም በትምህርት አሊያም በስራ ምክንያት ሊከሰት ከተከሰተም ሊባባስ ይችላል። ለረጅም ጊዜ ለሕይወትና በዙሪያዋ ስለሚከናወኑ ክስተቶች ፍላጎት እንዲሁም ደስታ ማጣት ዋነኛ ማሳያዎቹ ናቸው። የዓለም አቀፉ የጤና ድርጅት 2023 ሪፖርት እንደሚጠቁመው በዓለም አቀፍ ደረጃ 280 ሚሊዮን የሚሆኑ ሰዎች የድብርት ተጠቂ ናቸው። ከ10% በላይ የሚሆኑ የዓለማችን ሴቶች በእርግዝና ወቅት አሊያም ከወሊድ በኋላ ድብርት ያጋጥማቸዋል። ከ15 እስከ 29 ዓመት ዕድሜ ክልል ውስጥ ያሉ ወጣቶች ላይ ሞትን በማስከተል በአራተኛ ደረጃ የሚጠቀሰውና በየዓመቱ ለ700 ሺህ ወጣቶች በጊዜ መቀጨት ምክንያት የሆነው ራስን ማጥፋት ከድብርት ጋር ቀጥተኛ ግንኙነት አለው። ምንም እንኳን ድብርትን ጨምሮ በየትኛውም ደረጃ ላይ ያለ የአእምሮ መቃወስ የታወቀና ውጤታማ ሕክምና ቢኖረውም በቅርብ ጊዜያት ውስጥ የተሰሩ ጥናቶች እንደሚጠቁሙት እንደ ኢትዮጵያ ባሉ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ላይ ካሉ ተጠቂዎች ከ75% በላይ የሚሆኑት አንዳች ሕክምና አያገኙም። ለዚህም የአእምሮ ጤና ትኩረት አለማግኘት፣ በዘርፉ የሰለጠነ የሰው ኃይል እጥረት እንዲሁም በማህበረሰብ ውስጥ ያለ ማግለል እና የግንዛቤ እጥረት በምክንያትነት ይጠቀሳሉ። የድብርት ምልክቶች ተብለው ከሚጠቀሱት መሃል አብዛኛውን ጊዜ አሊያም ሁል ቀን ቢያንስ ለ2 ሳምንታት የዘለቀ የሐዘን ስሜት፣ ብስጭት፣ የባዶነት ስሜት፣ በምንም ደስታ ማጣት እንዲሁም የእንቅስቃሴ ፍላጎት አለመኖር ግንባር ቀደሞቹ ናቸው። ከነዚህም በተጨማሪ ትኩረት ማጣት፣ ከበድ ያለ የጥፋተኝነት ስሜት፣ ስለ ወደፊቱ አንዳች ተስፋ አለማድረግ፣ ስለ ሞት አሊያም ራስን ስለ ማጥፋት ደጋግሞ ማሰብ፣ የሚቆራረጥ እንቅልፍ፣ የምግብ ፍላጎትና ክብደት ላይ የሚስተዋል ለውጥ እንዲሁም ከፍተኛ ድካምና አቅመቢስነት ስሜት ምልክቶቹ ናቸው። አጋላጭ ሁነቶቹም ድብርት ከተወሳሰበ ማህበራዊ፣ ስነ ልቦናዊ እንዲሁም ተፈጥሯዊ ሁኔታዎች ሊመነጭ ይችላል። ባልተሳካ የህይወት መንገድ ላይ ነን ብለው የሚያስቡ ሰዎች ለድብርት ይበልጥ ተጋላጭ ናቸው። ለድብርት አጋላጭ ከሆኑ ሁኔታዎች መካከል የአልኮል መጠቀም የሚጠቀስ ሲሆን አልኮል መጠቀም በራሱ ለተለያዩ ከመተንፈሻ አካላት ጋር የተያያዙ እንደ ካንሰር እንዲሁም ስኳር በሽታዎች ጋር ቀጥተኛ ግንኙነት ከመፍጠሩም በተጨማሪ በእነዚህ በሽታዎች መጠቃት በራሱ የስነ ልቦና ጫናውን ያብሰዋል። ሕክምናውን በተመለከተ ድብርት ውጤታማነታቸው የተረጋገጡ የስነ ልቦና እንዲሁም በመድኃኒት የታገዙ ሕክምናዎች አሉት። ማንኛውም ሰው ከላይ የጠቀስናቸው ምልክቶች ሲያስተውል የሕክምና ባለሙያውን እንዲያማክር ይመከራል። አሊያም በቀላሉ ቀጥሎ የዘረዘርናቸውን ራስን የመንከባከብ ተግባራትን በማከናወን ድብርትን በእንጭጩ መቅጨት ይችላል። የሚያዝናናውትን ተግባር በማዘውተር፣ ከቤተሰብ እንዲሁም ከጓደኛ ጋር በመሆን ጊዜን በማሳለፍ፣ በቋሚነት አካላዊ እንቅስቃሴ በማድረግ፣ ጤነኛ እና የተለመደ አመጋገብ ስርዓትን በመከተል፣ አልኮልና አደንዛዥ እጾችን ፈጽሞ ባለመጠቀም ድብርትን መከላከል ይቻላል። ለድብርት አጋላጭ ከሆኑ ሁኔታዎች በመጠበቅ፣ ጤናማ የአኗኗር ዘይቤን በመከተል እንዲሁም አካላዊ እንቅስቃሴን በማድረግ የጠነከረ ማህበረሰብን እንፍጠር።
በመካከለኛው ምስራቅ ዘወትር ከሚሰሙ ዜናዎች መካከል ዋነኛውና ቀዳሚ ዜና የግጭት መረጃዎች ናቸው። በሰዓታት ልዩነት የሚተኮሱ ከባባድ መሳሪያዎች የሰውን ሕይወት ሲቀጥፉ፣ ሕንፃዎችን አመድ ሲያደርጉም ተመልክተናል። እስራኤልና ሐማስ ባሉበት ግጭት ሳቢያ እስራኤል የሕክምና አገልግሎት ወደፊት መስጠት ይቸግረኛል ብላ ግዙፍ ሆስፒታል ከምድር በታች ገንብታለች። ወንድማገኝ አበበ ተጨማሪውን ይዞታል። እንከታተለው።
ከሁለተኛው የዓለም ጦርነት በኋላ በመካከለኛው ምስራቅ የሰላም አየር ኖሮ አያውቅም። ለዚህ ደግሞ ምክንያቱ ታሪካዊም ጥቅማዊም ነው። በተለይ እስራኤልና ፍልስጤም ነግቶ በመሸ ቁጥር መሳሪያን መማዘዝ የተለመደ ተግባራቸው አድርገዋል። በዚያ ቀጠና የሰፈር ጸብ ወደ ሀገራዊ ግጭት ሊያመራ የሚችልበት እድል ሰፊ ነው። ዛሬ የምናወጋችሁ የሁለቱን ሀገራት ጸብ ሳይሆን በቀጠናው ያለው ጸብ ስለፈጠረው መላ ነው። በእርግጥ በእስራኤልና በፍልስጤም መካከል በሚፈጠረው የዘውትር ግጭት ምክንያት ከመሬት በላይ ኑሮ አሁን አሁን እየቀረም ይገኛል። ምክንያቱም በየሴኮንዱ ከዚህም ከዚያም የሚወነጨፉ መሳሪያዎች የሰውን ሕይወት እንደዋዛ ማጥፋታቸውን በመቀጠላቸው ምክንያት በዛ ሰፈር ኑሮ ከመሬት በታች እየሆነ ነው። እስራኤል ታይምስ እንዳስነበበው ከሆነ የእስራኤል መንግስት ግዙፍ የተባለ ሆስፒታልን ከመሬት በታች መገንባቱን አስነብቧል። የረቀቁ የሕክምና መሳሪያዎችን ያሟላው ይህ ሆስፒታል ከመሬት በላይ የሚገኙ አራት ሆስፒታሎች ሊኖራቸው ከሚችለው በላይ የታማሚ አልጋዎችን የያዘ ነው። በእስራኤሏ ሃይፋ ከተማ የራምባም የሕክምና ማዕከል የተሰኘው ይህ ሆስፒታል እንደ አውሮፓውያን አቆጣጠር በ2006 ከእስራኤል ሂዝቦላ ጦርነት በኋላ የጉድጓድ ቁፋሮው እንደተጀመረ ተነግሯል። ከቁፋሮ በኋላ በጊዜያዊነት ለመኪና ማቆሚያነት ለዓመታት ያገለግል የነበረው ይህ የመሬት ውስጥ ህንፃ በ3 ቀናት ልዩነት ውስጥ 2000 አልጋ ያሉት ሆስፒታል ሊሆን ችሏል። ከጥቅምት 7 የጀመረው የእስራኤል ሐማስ ጦርነት በኋላ በተጠባባቂ የሕክምና ማዕከልነት እቅድ ውስጥ የነበረው ይህ ሆስፒታል አሁን እውን ሆኗል። ባሳለፍነው ሳምንት የሐማስ ፖለቲካ መሪ እስማኤል አኔህና የሂዝቦላው ከፍተኛ አዛዥ ፉአድ ሽኩር መገደላቸውን ተከትሎ በቀጠናው ከባድ ጦርነት ሊቀሰቀስ ይችላል በሚል ከመኪና ማቆሚያነት የተወሰኑ ማሻሻያዎች ተደርጎለት ወደ ሆስፒታልነት የተቀየረው ይህ ግዙፍ ሆስፒታል ከሊባኖሱ ሂዝቦላ የሚነሳው የሮኬት ጥቃት በሚያሳስባት ሃይፋ ከተማ ውስጥ ይገኛል። ከመሬት በታች ለሚገኘው ግዙፍ ሆስፒታል በቂ የኤሌክትሪክ ማመንጫዎች፣ መገናኛዎች፣ የአየር ማቀዝቀዣዎችና ማሞቂያዎች፣ የውሃና የሌሎች ማጣሪያ ስርዓቶች የተገጠሙለት ነው። የቀዶ ሕክምና ክፍሎች፣ የእናቶች ማቆያ ክፍልና የሕክምና ቁሳቁሶችን ያካተተው ይህ ሆስፒታል በአሁኑ ወቅት ምንም አይነት ታካሚዎች እንደሌሉበት ታውቋል። ይህ በአካባቢው ያለው ችግር የፈጠረው ዘመናዊ ሆስፒታል የበርካቶችንም ቀልብ ስቧል።